Contribute ማድረግ ይችላል። እንግዲህ መቄዶንያ ውስጥ ይህን ያህል ሰው ሲኖር በአብዛኛው ህዝቡ የሚኖረው በቀና ኢትዮጵያውያን ነው። ሁላችንም እንደምታውቁት ማለት ነው። እና በዚህ በመቄዶንያ ግቢ ውስጥ እንግዲህ ዛሬም አንቺም እንደተመለከትሽው ልዩ የምረቃ ፕሮግራም እየተደረገ ነው የሚገኘው። ከአዲስ አበባ ዩኒቨርሲቲ በአጋጣሚ ከአዲስ አበባ ዩኒቨርሲቲ በ Microsoft Engineering ተመርቆ በዚህ የምርቃት ፕሮግራሙን እያከበረ ፕሮግራም እየመራው ነው። አንቺም ጠርተሽኝ ያው የቃለ መጠይቅ እያደረግሽልኝ ያለው። የዚህን አይነት ተመሳሳይ ፕሮግራም ማንም ሰው ማድረግ ይችላል። የልደት ፕሮግራሞች፣ የሰርግ ፕሮግራሞች፣ የምርቃት ፕሮግራሞች፣ የሙት ዓመት መታሰቢያ ፕሮግራሞችን በማድረግ አረጋውያንን መደገፍና በረከት መቀበል ይችላሉ ማለት ነው። ይህንን ፕሮግራም እንግዲህ ቀድሞ በማስያዝ በ81 31 ላይ ቀድሞ በመደወል ፕሮግራም ማስያዝ ይችላል ማለት ነው። ማንኛውም ሰው 81 31 ላይ በመደወል ፕሮግራም ማስያዝ ይችላል። ጎብኚዎች ደግሞ ከምንም በላይ አረጋውያን እዚህ ያሉ ሰዎች ጎብኚዎቹን ይፈልጋሉ። ስለዚህ ማንም ሰው መጥቶ ቢጎበኝ ከአረጋውያን በረከትን ይቀበላል። በየቤታችን ብዙ ትርፍ ነገሮች ሊኖሩ ይችላሉ። ለመቄዶንያ ደግሞ እነኛ በጣም አስፈላጊ ግብአቶች ናቸው። ልብሶች ካሉ የተጫምናቸው ልብሶች፣ ጫማዎች፣ የተለያዩ መገልገያ ቁሶች መቄዶንያ ውስጥ የማይጠቅም ነገር የለም እና ቢመጣ ለዚህ አረጋውያን ትልቅ አገልግሎት መስጠት የሚችል ነው የሚሆነው። በቀጣይ ደግሞ መቄዶንያ እንግዲህ በተለያዩ በሀገራችን ዋና ዋና ከተሞች ላይ አሁን ከ7500 ወደ 20 ሺህ ድጋፍ ለመስጠት በከፍተኛ እንቅስቃሴ ላይ ነው የሚገኘው። ስለዚህ ሰፊ ግብአት ያስፈልገዋል፣ ሰፊ ገንዘብ ያስፈልጋል ማለት ነው። በወር ውስጥ በአሁኑ ሰዓት 20 ሚሊዮን ብር ያወጣል። ለሕክምና፣ ለአልባሳት፣ ለተለያዩ ለተለያዩ ነገሮች 20 ሚሊዮን ብር ያወጣል። ይሄ ቀላል አይደለም። በሰው ሲታሰብ የሚቻል አይደለም። የፈጣሪ እገዛ ታክሎበት የደጋግ ኢትዮጵያውያንም እጅ ተዘርግቶ ነውና እዚህ ያለው። ወደፊት ደግሞ 20 ሺህ የሚጠጉ ዜጎችን ከጎዳና ላይ ለማንሳት ሰው ለማድረግ የዶክተር ቢንያም በለጠ ትልቁ ዓላማ ምንድን ነው? ሰው ጎዳና ላይ መውደቅ የለበትም፣ ዝናብ መመታት የለበትም፣ በፀሐይ መመታት የለበትም፣ በጅብ መበላት የለበትም፣ በጎርፍ መወሰድ የለበትም ነው። ይህንን ደግሞ ለማገዝ ብዙ ተባባሪ አካላቶች በዚህ እጃቸው አለ። ስለዚህ በቀጣይ ቅድም እንዳልኩት 81 61 ላይ text በማድረግ መቄዶንያ መደገፍ የሚችሉ መሆኑን ያው አጠር አድርጌ መልእክቴን ማሳለፍ እወዳለሁ።
እሺ፣ እንደው ህይወት ውጭና እዚህ ምን ልዩነት አለው?
ህይወት ይሄ ትንሽ ከበድ የሚል ጥያቄ ይመስለኛል። ያው እዚህ ስትኖሪ እኔ አሁን ተረጂ ነኝ ብዬ ራሴን አላሳምንም። ለምን በፊት የሆነ የወደኩበት ጊዜ ነበር አይደለ? አሁን ደግሞ እግዚአብሔር ይመስገን እንደገና ራሴን survive አድርጌ አሁን ድርጅቱን እያገለገልኩ ነው የምገኘው። ስለዚህ ቢሆን ቢሆን ሰው ራሱን ከቻለ ህይወት ከመቄዶንያ ውጭ ቢሆን ጥሩ ነው። ማንም ሰው dependence ሲሆን ጥገኝነት ተገቢ ነው ብዬ አላምንም እኔ በግሌ። ግን አንዳንድ ጊዜ ያው የሚያጋጥምን ስለማይታወቅ ደግሞ እዚህ መቄዶንያ ውስጥ እንደምታውቂው የአልጋ ቁራኞች አሉ። በቀን 3 እስከ 4 ጊዜ በቃ ምንም ያለምንም ጥፋታቸው ፈጣሪ ለምን እንዲያረክ ብለሽ ትከሻዋለሽ አትችይም። እና በቀን ከ3 እስከ 4 ጊዜ በላይ ዳይፐር የሚቀይርላቸው፣ አልጋ የማይቀይሩ ብዙ ሰዎች አሉ። ሀገራቸውን በተለያየ ሁኔታ ሲያገለግሉ የነበሩ፣ ዛሬ በዊልቸር የሚጠቀሙ፣ ነገ በቃ ተስፋቸው እግዚአብሔር ብቻ የሆነ ሰዎች አሉ። እና አካል ያለው ጤና ያለው ሰው ህይወቱን በጥንቃቄ እየመራ መቄዶንያንም እያሰበ ነገ ጠዋት በእኔ ህይወት ውስጥም እንዲያ ነገር ሊከሰት ይችላል እያለ እግዚአብሔር በሰጠው ጤና፣ ጉልበት፣ አቅም እንዲህ አይነት ቦታዎችን መጥቶ እግሩ እየረገጠ እየጎበኘ ቢያሳልፍ ጥሩ ነው። እንደ ግለሰብ ካልሽኝ እኔ መቄዶንያን ያው እንደ ቤቴ ነው የማየው። ምክንያቱም መውደቅ ኃጢአት አይደለም፣ አልጸጸትም። ለምን ወደቅኩ ብዬ የምጸጸትበት ምንም አይነት እንትን የለም። በቃ ሆነ ያ ነገር። አሁን ደግሞ ዛሬ ሌላ ህይወት ነው። ስለዚህ አሁን ወደፊት ሀሳቤ ምንድን ነው? ከእግዚአብሔር ጋር ራሴን በደንብ አድርጌ እንትን ብዬ ድርጅቱንም በደንብ አድርጌ አገልግዬ ወደ ቀድሞ position ኤ ሰርቼ ወደምበላበት፣ ወደምለወጥበት፣ ኑሮዬን የግል ህይወቴን ወደምመራበት ተስፋ ያን እያደረኩ የምኖር ሰው ነኝ ማለት ነው እንደ ግለሰብ።
በጣም ነው የማመሰግነው።
አመሰግናለሁ።
እድሜና ጤና ይስጥልኝ።
አመሰግናለሁ። ክብር ይስጥልኝ። እሺ።